ሰላም ነው። ከዚህ በፊት መጥተህ ታውቃለህ እዚህ church?
ያንተ ፋይል በታች የሆነውን ፋይል እግዚአብሔር ይገለብጣል።
ተገልብጦላል።
አዎ።
ባጭ ባጭ አታርግ። ስለዚህ አሁን ታማኝ ነው እሱ፣ ታማኝ አይደለም። ምስክርነቱን ይዞ አሁን እኮ ሌላ ትንቢት እየመጣ ሳናግረው እግዚአብሔር እኔ አላውቀውም፣ ጌታ ምስክሬ፣ ግን ያው ትመጣለህ ትመጣለህ ተብዬ አለ። ከዛስ ያንተ ፋይል ታች ነበር፣ ታች ያደረጋችሁ እያለ ወደ ላይ ውጡ እና ለምን አልመሰክርክም?
አልመጣውም። በአጋጣሚ ቅድም እያሰብኩ ነበረና ትንሽ ፈርቼ ቁጭ አልኩኝ። ሁለተኛ አሁንም ድጋሚ ተነሱ ምስክርነት ያላችሁ ለመስጠት ስትይ ነበረና በአጋጣሚ መሀል እድል ካገኘው እያልኩ ነበረ።
ፈርተህ ቁጭ ብለህ?
ፈርቼ ቁጭ ያልኩት።
ምንድን ነው የሆነልህ? እስቲ አትፍራ፣ የፍርሃት መንፈስ ይመታ።
አሜን።
እስቲ ቁምና ተናገር። ምን ሆነልህ? እንስማው። ለምትሰሙ ሁሉ ነገ ተረኞች ሆናችሁ ቆማችሁ ተናገሩ። ምን ሆነልህ? ስንት ልጆች አሉክ?
ኧረ አልወለድኩም።
አረ ትወልዳለህ። እንዴት ነው የማትወልደው?
እሺ።
አግብተሃል?
አላገባሁም።
አሁን በቅርብ ትመጣለች።
አሜን።
አንተ ደፍረህ ሰው ጋር መጠጋት አትወድም።
አዎ።
ሰው ብዙ ወደ አንተ ለመቅረብ ይፈራል። እ?
አዎ።
ዝም ያልክ ሰው እንደ በረዶ የሆን ወይ አትጠጋ ወይ አታስጠጋ።
እውነት ነው።
ይሄ ቀንበር ከላዩ ላይ ይመታ። አንዳንዴ እኮ እህቶች ጥበበኞች ናቸው። ብዙ ወንድሞች የመናገር ድፍረት እንኳን ባይኖራቸው አንዳንድ ወንድሞች እንትን የሚያስጠጋ እንትን አላቸው፣ የሚያስጠጋ እና ትታማለህ፣ ታውቃለህ አይደል? ሀሜት አለ በአንተ ዙሪያ። እሱ ያስፈራል፣ እሱ ዝምተኛ፣ ሀሜት አለ፣ ያሙሃል። እና አንተ እንተዋወቃለን፣ በጣም ያሙሃል፣ ሴቱ ያሙሃል እና ሀሜት አለ።
አንተዋወቅም።
ሴቶች እያሙት ነው። እንዴት ሆነን እንቅረብ? ይህ ሰውዬ ወይ አያስጠጋ ወይ አይጠጋ እያሉ ጥግ ጥግ ይዘው እያሙክ ነው ያለህበት ቦታ።
አዎ።
በጣም ብዙ ሴቶች ያሉበት ቦታ ነው ያለው።
አዎ፣ እውነት ነው።
ወንዶች በቁጥር ናቸው።
አዎ፣ ትልቅ ድርጅት ውስጥ ነው። ያው አዎ፣
ወንዶች በቁጥር ናቸው። መዓት ሴቶች አሉ። ከልክሎ የተቀመጠ መርገም ይመታ። አንዳንድ ሰው እኮ በገዛ እጁ እኮ ነው ነገሩን አስሮ ቁጭ የሚለው። ይሄ ሰው እግዚአብሔር የቀባይ መሰከር። አሁን እሱ ከመናገሩ በፊት ያው ስለ ስራ ሊያወራ ነው። አሁን እኔ ቅድም ያስነሳውበት እግዚአብሔር አውሪ ያለኝን ላውራለት፣ ከዛ ይናገር። አንተ ልታገባት የምታስባት ሴት በጣም ዝምተኛ silent የሆነች ሴት መሆን አለባት። ቆይ ሶፍት ልስጠው፣ በጣም እያላበው። ለታምቤ ተከፍቶልሃል። ልናገር፣ ትግል የሌለበት ዳግም የማይዘጋ እግዚአብሔር የተባለው አምላክሽ አምላክ የሚከፍትልህ በር አግኝቶሃል። ጠረግ ጠረግ አድርገኝ ላብ እየመጣ ነው ላውራ እና እንትን ብላል። በቃ already ልብ ላይ ዲዛይን አውጥተሃል። የሚስት መስፈርት አንደኛ በጣም ጸጥ ያለች፣ አንተ ጸጥ ያልክ ስለሆንክ በእናንተ የዘር ሐረግ ላይ ከባድ የሆነ አለመከናወንን በሰው ህይወት ላይ የሚያደርግ መርገም አለ።
አዎ። አዎ።
ይሄ መርገም ያለው በሴት አያት ላይ ነው ያለው።
እውነት ነው።
በሴት አያት ላይ እድሜ የሚበላ በጊዜ በሰው ህይወት ላይ መሆን ያለበት ነገር እንዳይሆን ዘመን እንዲበላ ዘመንን የሚበላ ዘመን የሚያከስር መንፈስ አለ በሴት አያት ላይ የብዙዎችን ህይወት ተመሳሳይ ህይወት ያደረገ እሱ መርገም በአንተ ዘመን ላይ እንዳይሰራ እግዚአብሔር ዛሬ ሰብሮታል። ቀኛችሁ ከፍ አድርጉና ተሰበረ በሉ እስኪ ጨምሩለት። አሁን አንተ ሴቶች ጋር ብዙ ስለማትቀርብ ነው የምትቀርበውም ሰው የለም።
አልቀርብም ማንም ጋር።
ጭራሹን አትቀርብም። መቼ ልትቀርብ አሰብክ? ይኸው ለሆነ ጉዳይ ይመጣሉ። ከዛ serious የሆነ ያወራ ይሄዳሉ። ከዚያ ያለፈ ነገር የለም። እና በጣም ጸጥ ያለች ዝም ያለች ምንም አታወራ። አሁን አንተ መጠየቅ ትፈራለህ ሴቶችን እ?
አዎ።
አሁን
እፈራለሁ።
ልብ ራሱ አስቦ ከዛ ኧረ በጌታ እንዲህ ቢባልስ ብለህ ለምን ትስቃለህ? እንተዋወቃለን።
አይ።
አሁን ያንተ ሚስት ምን አይነት ሚስት እንደሆነች ታውቃለህ? መታ ራሷ የምትጠይቅክ። በጣም ተናጋሪ ወዳጄ፣ እግዚአብሔር ምስክሬ፣ እዚህ ከአንተ ጋር እያወራች ሌላውን እየሰማች መመለስ የምትችል፣ ከአንተ ጋር እኮ እያወራች። እግዚአብሔር እንደዚህ ያለኝ፣ በቅርብ ጊዜ የታመነ ቤት እሰራልሃል። አይቼሃለሁ፣ ተጠንቅቀ አክብረኸኝ ለማለፍ ልብህ እንደወሰነ። አሁን ያለህበት ቦታ ከባድ ቦታ ነው፣ ግን እግዚአብሔር የሚባለውን አምላክ ስለምታውቅ እሱን ላለማሳዘን፣ እሱን ላለማስከፋት፣ እሱ የሌለበትን የህይወት ታሪክ ላለመነካካት የወሰንክበትን ውሳኔ ስለሚያይ ይሄ እግዚአብሔር እንደዚህ ያለኝ፣ በቅርብ ጊዜ የማይፈርስ፣ ከሞት በቀር ምንም ሊለየው የማይ ቤት፣ የታመነ ቤት ሰርቶለታል።
አሜን።
በቅርብ ቀን የማገለግለው ሕያው እግዚአብሔር ምስክር፣ ሕግ ሰብራ ታገባኛለህ አታገባኝም ብላ በማስፈራራት መታ የምትጠይቅ ሴት ታገኘዋለች። ይሄ ለአንተ ምን ነው? ሲመሰክር ከእሷ ጋር መጥቶ ቆሞ ጊዮን ላይ ሲያወራ ይኸው እግዚአብሔር የቀባይ ምስክር እንዲህ እያለ ነው። ታገባኛል፣ አይኗን አፍጥጣ ታገባኛለህ አታገባኝም ብላ እንድች ብለህ የምትመሰክር፣ እንዲህም ብላ ወደ አንተ የምትመጣ እሷ ናት ሚስትክ።
አሜን። እሺ።
ጌታ እንደዚህ አለኝ። የመጀመሪያ ሴት ልጅ፣ ከዛ ሴት ልጅ፣ ከዛ ወንድ ልጅ፣ ከዛ ወንድ ልጅ፣ የአራት ልጆች።
አሜን።
ልጆችህም ዘመንህም ቤትህም ወንበርህም አለኝ ጌታ እኔን ያከብረኛል።
አሜን። አሜን።
ተፈጸመ። አጭባጫ ታርግ ምን ሆነልክ?
አንደኛው ሁለት ነገር ነው። አንደኛው ያን ተነግሮኝ እዚህ አራተኛው ላይ ተቀምጬ ነበረና ተነስ ብለሽኝ መጣሁት። ከዛ መስሪያ ቤት አራት ሶስት ሰዎች ሆኖ ስላንተ የሚያወሩ ክፉ ያንተን ያለበትን እንትን ወደ ታች ያድርጉ ነገሮች አሉ። እሱን እግዚአብሔር ገልብጦታል ብለሽኛል። ከዛ ሁለተኛው ነበረ። ከዛ 2 ዓመት ከምናምን ነው ከገባሁት በዛ ድርጅት። መንግስት ቤት እንኳን ያላገኘሁትን እድል አንደኛ ትምህርት እድል ነው የሰጡት እና ሌሎች እንዴት ቅርብ ጊዜ ገብቶ እንዴት ትምህርት እድል ያገኛል?
አጨብጭበ ለእግዚአብሔር ክብር። ሁለት ነገር ነው የሆነልህ።
አዎ፣ ከዛ ትምህርት እድል ሳገኝ ያው ሙሉ ክፍያ በድርጅት የተሸፈነ ነው። ከዛ አንደኛ ከስራ ሰዓት ውጪ ነው ትምህርቱ። ያንን ሰው ሀብቱ ደግሞ አልፈቅድም ስል ብዙ ሙግት ክርክር ተነሳ። ከዛ መጨረሻ ላይ ስራ አስኪያጁ ጋር ሲገባ እሱ በራሱ ፈቀደ። Totally እነሱም ሁሉም በግድ እንዲቀበሉ አደረገ። ቀጣይ ደግሞ ያው ደሞዝ ማሻሻያ ነበር እና እሱም ሳይደረግ ቆይቶ የነበረውንም በዛው ደግሞ ከእንደገና arrangement ተሰራ።
ወፈር ያለ የወንድ ልጅ ደሞዝና የሴት ልጅ እድሜ ይባላል።
አዎ።
አጨብጭበ ለጌታ። እግዚአብሔር ታች ያደረጉህን ገልብጦ ወደ ላይ ያደርጋል ሲባል ሁለት ነገር ነው የሆነለት። የትምህርት እድል ተሰጥቶታል። Plus ደግሞ ደሞዝ ምን ተብሎታል? ዛሬ ይኸው ጠላትን ወዳጅን የሚለይ በር ተከፍቶልሃል። ምን ነው አሜን በተል። እግዚአብሔር ይሄን ሲያደርግ ምን ተሰማ?
በጣም ደስተኛ ነኝ። ሁሌ አስባለሁ። እግዚአብሔር ሲናገር የእውነት ሊያደርግ ነው የሚያወራውና እግዚአብሔር በሚያናገረው ነገር ያለ ምንም ጥርጣሬ እግዚአብሔርን መተማመን እንዳለበት ነው። በጣም አመሰግናለሁ። ደግሞ በጣም ነው የምወዳችሁ። ሁሌ እዛው ቁጭ ብዬ ነው የምከታተለው እና ሌላ ሰው አማኝ ያልሆነ ሰውም ነበረና ሁሌ አሳያችኋለሁ። አንቺን እያዩ እንደዚህ አይነት ሰው እንዲህ በጣም የሚደነቁ ኦርቶዶክስ ናቸው፣ ግን ሁሌ እኔ ጋር እየመጡ ያያሉ፣ ይከታተላሉ።
አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር አሁን ማናጀር ያርግህ።
አሜን።
እግዚአብሔር አንደኛ ያድርጋችሁ። ተነጥቃችሁ ስታለቅሱ የቆያችሁበት ጉዳይ፣ ሕሊናችሁ ላይ ስታመላልሱ አቃተኝ ሰው የለኝም ያላችሁትን ጉዳይ እግዚአብሔር ዛሬ አሳልፎ ይስጣችሁ። ሚስቱ ትምጣ በዚህ ዓመት፣ ይህ ዓመት ሳያልቅ። አስጠጋለት አለች፣ እንደዚህ አለች። በጌታ አንቺ ነሽ የጠየቅሽው? በጌታ ንገሪ። አልጠየቅሽው? እሱ ነው የጠየቀሽ? እ? አንቺ አልጠየቅሽው? ዛሬ ልታጣሩ ነው የመጣችሁት? ከሁለታችሁ ማን ነው ደፋር?
እሷ ጠንካራ ናት።
ትናገራለች።
ማለት በቅርብ ጊዜ ነው የተዋወቀ ነው።
እኮ ማን ነው ግን ቀርቦ መጀመሪያ ጥያቄ ያቀረበው?
እንሂዱ። እንዲሁ ስናወራ ነበረ እና ያው ገና ቅርብ ጊዜ ነው ማውራት ከጀመረ።
ወሬውን የጀመረው ማን ነው? እሱን የጀመረ?
ያው በስራ አጋጣሚ የተገናኘ ነው።
ምን አለች? የአንተ ሚስት በደንብ አድርገህ ስማኝ፣ መታ አግባኝ ነው ምትልክ በማስፈራራት። ደግሞ የማገለግለው ያው እግዚአብሔር ምስክሬ ወንዳ ወንድ የሆነች ማትቅለሰለስ፣ አንተ አሁን ቀለስለስ ነው የምትፈልገው።
አዎ ልክ ነው። እውነት ግን
አውራ please፣ ነጻነት ሰጥቻለሁ።
አዎ ሲሆን ያው የተነገረው ነገር ይመጣል፣ እርግጠኛ ነኝ። እግዚአብሔር ያወራው ነገር ነው የሚሆነው። መቼስ አሁን እንትን happen ባይደረግም እንደዛ ነው ማምነው። እኔ ግን ዲስፕሊን የሆነ ጨዋ የሆነ ብዙ አትካራ የሚያበዛ ሴት አይመቸኝም።
እሱ ነው የሚመጣልህ።
እሱን አልፈልግም።
ይለይልህ እንግዲህ በቃ እሺ የምትልክ፣ የሆነ ነገር ስታወራት ወዲያው የምትቀበልህ፣ አስረድታ ማሳመን የምትችል ሚስት ትመጣለች። አናግራት ሳይሆን መታ የምታናግርህ።
እሺ።
ይሄ ለአንተ ምልክት ይሁን።
እሺ።
እግዚአብሔር እንደዚህ አለኝ፣ እንዲህ አይነት ሚስት ናት የምትመጣው አንተ ጋር። አሁን ማረጋገጫ confirmation ፈልገህ ነው።
አዎ።
ይኸው እግዚአብሔር እያወራክ ነው ያለው። ማረጋገጫ ፈልገህ ነው ዛሬ የመጣኸው። ያው ጌታ እያወራ ነው። ሚስትህ መታ ራሷ መታወራ በወሬ ሳይሆን፣ ወሬውን ራሱ ማውራት የምትጀምሩት መቼ እንደሆነ ታውቃለህ? መታ ካናገረችኝ ታገባኛለህ አታገባኝም ካለች በኋላ ነው ወሬው። ከዛ በኋላ ነው ፍተሻውን የምትፈትሸው። ግን ምንም አይነት ፍተሻ ብትፈትሽ የማታወጣላት፣ ልትሸከምህ አብራክ ሩቅ መሄድ የምትችል ሚስት ጠይቃት ሳይሆን መታ ራሷ እንደ ወታደር፣ አንቺ ወታደር ነሽ ሁሉ እስክትላት ድረስ እንዲህ አይነት ሚስት ይሄ ዓመት ሳያልቅ ራሷ ትመጣለች።
ቅድም ደግሞ የቀረው ያ አያት አይ፣ አሁን የተነገረው ማለት ነው።
የቀረው የትኛው?
አያት የእናቴ ቤተሰብ family ማለት ነው ክርስቲያን አይደሉም። እንደውም እኔ ያው ባላቅም በጥንቆላ በምናምን የኖሩ ናቸው።
ይኸው እንግዲህ
ያው አባትን ካገባች በኋላ እሷ ክርስቲያን ሆነች። እነሱ ክርስቲያን ከሆኑ በኋላ ያው ሲመጣ ነው እንጂ history ውን አውቃለሁ የ family።
ስለዚህ እግዚአብሔር ያወራው ልክ ነው።
ትክክል ነው።
አጨብጭበ ለጌታ ክብር ይሆን። ስለ ሚስትህም ያወራው ትክክል ነው።
ትክክል ነው።
ስለ ምን?
ስለ ሚስት።
ስለ የትኛው? አባት ሆይ፣ ይሄ ዘይት ሲያገኘው ሰማይ ጨርሶ በሕይወቱ በዘመኑ ላይ ይሆን ዘንድ ካበጀው ካስተካከለው ነገር ጋር ይገናኝ ዘንድ ሰዓቱ ይድረስ። አንተ ያሰብከው ሳይሆን እግዚአብሔር ያሰበው ነገር በሙሉ ይፈጸም ዘንድ ጊዜው ደርሷል። ይሄ ሆኗል። የአራት ልጆች አባት፣ አጨብጭባችሁ ለጌታ ክብር።